በህይወት እስካለን ድረስ ምን ቁም ነገር ሰራን ብለን የምንጠይቅባቸው አጋጣሚዎች አንዳንዴ ያስፈልጉናል። አንዳንዶች እድሜያቸው 30ዎቹንና 40ዎቹን ሲሻገር በህይወታቸው ያከናወኑት አንዳች ቁም ነገር ላይኖር ይችላል። ምናልባትም ትምህርትን አለመማርን ጨምሮ ቤተሰብ ሳይመሰርቱ የእድሜ አጋማሻቸውን ማገባደዳቸውንም ይረዳሉ። ታዲያ በዚህ ጊዜ የሚፈጠረው ቀውስ ቀላል አይደለም። Midlife crisis ወይም እድሜ ካለፈ በኋላ እንዲህ ባደርግ ኖሮ የሚል ጸጸትና ቁጭትም ይመጣል። የዚህ ምክንያቱ ደግሞ መስራት ባለብን ሰዓት አለመስራትና ከምቾት ዞናችን ሳንወጣ የኖርንባቸው ዘመናት ያመጡብን ውጤት ነው።
እስከ 30፣ 40፣ 50 ወይም ድረስ ሄደው ሰዎች ለራሳቸው ማዘጋጀት ያለባቸውን በወጣትነት ጊዜ በትኩስ እድሜ መማር ሲገባቸው አለመማር፣ ማግባት ሲገባቸው አለመውለድ፣ አለማግባት፣ መውለድ ሲገባቸው አለመውለድ፣ የሆነ የሚፈልጉትን ነገር ማግኘት አለመቻላቸውን ሲያዩት ከዛ ይደነግጣሉ። ይሄ ምንድን ነው የሚባለው? የህይወት ማዕበል ነው የሚባለው ማለት ነው። ከውስጥ ነፍስ ትጠይቃቸዋለች። ከውስጥ የሚያስፈልጋቸውን ነገር አሁን ስለሌላቸው ከውስጥ ማዕበሉ ከፍ ይላል ማለት ነው፣ ይፈነዳል ማለት ነው። ስለዚህ ያንን መቋቋም አይችሉም ማለት ነው ሰዎች። አንደኛው በምቾቱ ውስጥ ያሉ፣ ያለ ምቾትም ሆኖ ግን ራሳቸው ያልነቁ ሰዎች መጨረሻ ላይ የሚከሰትባቸው ሰዎች ናቸው።
በዚህ አይነቱ የማንነትና የስብዕና ቀውስ ውስጥ ከግለሰቡ አስተዋጽኦ ባሻገር ማህበረሰባዊ ተቋማትም የራሳቸው ሚና አላቸው። በተለይም ግለሰቡ የህይወት ግቡን እንዲረዳና ምክንያታዊ ህይወት መምራት እንዲችል ንቃተ ህሊናውን በማዳበር ረገድም ስራ ካልተሰራ ግለሰቡ እድሜውን ያላግባብ ሊያባክን ይችላል።
መሰረታዊ ጉዳይ የሚባለው ምንድነው? መንቃት አለመቻል ነው። ለሁሉም በግለሰብ ደረጃ መንቃት አለመቻል አንድ፣ ሁለት ወላጅ፣ ቤተሰብ፣ አሳዳጊ ወይ ትምህርት ቤት ወይ ዩኒቨርሲቲ ወይ የሆነ የሃይማኖት ተቋም ማንቃት አለመቻል ማለት ነው። ያን ትውልድ፣ ያን እዛ ጋር የነበረውን ትውልድ እንዲነቃ አለማድረግ። ምክንያቱም አንተ አንድ ልጅ በ20 ዓመቱ ሆኖ በ40 ዓመቱ፣ በ50፣ በ60፣ በ80 ዓመት የሚያስፈልገውን በሀሳብ ሊያቅ ይችላል። ከልቦና ግን ላይረዳ ላያቅ ይችላል። ያንን የሚያስረዳው ማን ነው? ቤተሰብ፣ ከዛ ትምህርት ቤት ሊሆን ይችላል፣ መምህራን ሊሆኑ ይችላሉ፣ የሃይማኖት ተቋማት ሊሆን ይችላል፣ መንግስት ሊሆን ይችላል ማለት ነው። ይሄን ስሪት መስራት አለመቻል አንድ ከግለሰብ፣ ሁለት ደግሞ በዙሪያ በዛ ወጣት በዛ ጎልማሳ ዙሪያ ያሉ የሚመለከታቸው አካላት አለመንቃት፣ በተገቢ መልኩ አለመስራት ችግር ሊያመጣ ይችላል።
ግለሰቦች የእድሜ እኩሌታቸውን ያላግባብ አባክነው በነቁበት ሰዓት ምናልባትም ብዙ ነገሮች በማይመለሱበት ደረጃ ደርሰው ይሆናል። ይህን ማሰቡ በራሱ ደግሞ የጸጸትና የዋጋ ቢስነት ስሜትንም ያመጣል። አለፍ ሲልም ውዱን የራስ ህይወትንም እስከ ማጥፋት እሳቤ ውስጥ ሊገባ ይችላል።
ሰው በጊዜው የሚያስፈልገውን ነገር አላገኝም ማለት ሀሳቡ negative ይሆናል። ጥሩ ያልሆነ ሀሳብ ነው የሚያስበው። ጥሩ ያልሆነ ሀሳቦችን መልእክቶችን ደግሞ ወደ አእምሮ ስታስተላልፍ አእምሮ ሰውነትን የሚያጨናንቅ ሆርሞን ወይ ደግሞ ኬሚካሎችን ያመነጫል። እነዛ ኬሚካል መጀመሪያ ካንተ ይጀምራል ማለት ነው። ህመምተኛ ትሆናለህ። በኢኮኖሚ ብዙ ነገር ማግኘት ስትችል ላታገኝ ትችላለህ። በኢኮኖሚ ደግሞ powerful ካልሆንክ በዓለም ላይ የሁሉ ነገር ፍላጎት መሰረቱ ኢኮኖሚ ነው። እሱንም ታጣለህ ማለት ነው። በቤተሰብ አካባቢ የጥያቄ መብዛት፣ አላገባም፣ አልወለድሽም፣ እንዲህ አላረክም፣ ራስን አልቻልክም፣ ራስሽን አልቻልሽም፣ አልተማርክም፣ አልተማርሽም። ከዛ ካንተ ቀድሞ ያሉ ጓደኞች ካንተ ፊት ቀድሞ በሆነ ነገር ስታያቸው ደግሞ የሚመጡ ጥያቄዎች አሉ። እሱ አንዱ ነው። ሌላው ለማህበረሰብ የሚያስፈልገውን ነገር ማድረግ አትችልም። በጊዜው መሆን የሚገባህን ነገር መሆን ካልቻልክ ማለት ነው ተቀባይነት አይኖርም። መስጠት የምትችለው ነገር የለህም ማለት ነው። የአንተ ውስጥ ጉድለትን ይፈጥራል። የስሜት፣ የፍላጎት፣ የንግግር፣ የእንቅስቃሴ ሁሉ ገደብ ይሆንብሃል ማለት ነው።
እነኚህን ሁሉ በራስ ላይ የሚመጡ ቀውሶችን ለመፍታትና ለመታደግ የሚያስችሉት መፍትሄዎች ደግሞ ቆም ብሎ ማሰብን ይጠይቃሉ። በተለይ ደግሞ የግለሰባዊ ማንነታችን ጥያቄ የሚመልስና ወደዚች ምድር የመጣንበትን ምክንያት መረዳት እድሜ ካለፈ በኋላም ለሚፈጠር ጥያቄ መልስ ይሆናል።
አንተ ማነህ? አንተ የሰው ዘር ነህ። ራስህ ውስጥ አለ መልሱ። ማንም አላለም። ዘር የሰው ልጅ መሆኑን አንተ ራስህ ታውቀዋለህ። ሁለተኛው ዝም ብለህ አልመጣህም። አንተ በጣም ድንቅ ፍጡር እኮ ነው። ዝም ብለህ እንዲሁ ለመኖር፣ ለመብላት፣ ለመጠጣት ሰው ስላረገ ዝም ብሎ መኖር መንከራተት አይደለም። አንተ እዚህ ምድር ላይ የተገኘበት፣ የተፈጠርክበት፣ የታጨህበት አለ። ለምንድን ነው እዚህ ዓለም ላይ ታጭተህ የመጣው? የታጨ ሰው ሁሌ ይጠበቃል አይደል? የታጨ ሰው ይጠበቃል። ታጭቷል፣ ለሆነ ነገር ታጭቷል። ስለዚህ ብዙ ሰው ያየዋል ማለት ነው፣ ይጠብቀዋል ማለት ነው። ስለዚህ ታጭተን መተናል። ለምንድን ነው የታጨነው? እሱን መግለጽ አለብን። እሱ ደግሞ ለምን ምድር ላይ እኖራለሁ የሚለውን ጥያቄ መመለስ አለብን። ይሄን ካልመለስክ ሙሉ ሰው አይደለም ማለት።